ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 21 2014 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ሶስተኛ ቀኑን የያዘውን የህወሓትና የጥምር ኃይሉን ውጊያ የሚመለከቱ መረጃዎችን በስፋት እንነግራችኋለን። በራያ ግንባር ዞብልና ግዳን ጦርነቱ ቀጥሏል። በአፋር ክልል ያሉ ወረዳ እንዲሁ ጦርነቱ መቀጠሉንና ከባድ መሳሪያ በህወሓት በኩል እየተተኮሰ መሆኑን ሰምተናል። በዝርዝር እንነግራችኋለን። አብን ጦርነቱን በሚመለከት ባወጣው መግለጫ የትግራይ ህዝብ ከህወሓት ነጻ ለመሆን በሚያደርገው ትግል እገዛዬ አይለየውም ብሏል። የፓርቲውን ሙሉ መግለጫ ይዘናል። በህወሓት ደጋፊነታቸው የሰላ ትችት የሚያስተናግዱትና ለቡድኑ ስስ ልብ እንዳላቸው የሚነገርላቸው የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ቤተሰቦቼ ተርበዋል ሲሉ ተደምጠዋል። ለህወሓት ቅርብ ናቸው የሚባሉት ዶክተር ቴዎድሮስ ቤተሰቦቻቸው መራባቸውንና ያሉበት ሁኔታ ማወቅ አለመቻላቸውን መግለጻቸው አነጋጋሪ ሆኗል። ዝርዝር አለን። የኢትዮጵያ አየር ኃይል በሱዳን ድንበር በኩል ወደ ኢትዮጵያ የገባችውን የጦር አውሮፕላን መመታት ጉዳይ በሚመለከት ሰፊ ምላሽ ሰጥቷል። ወደ ሱዳን በኩልም የተሰማ መረጃ አለ፣ እንነግራችኋለን። ተመልካቾቻችን እነዚህን መረጃዎች በዝርዝር የምናይ ይሆናል። አብራችሁን ቆዩ። በራያ ግንባር የተለያዩ አካባቢዎች እየተካሄደ ያለው ጦርነት ተባብሶ መቀጠሉ ተገለጸ። ህወሓት ከፌዴራል መንግስቱ እንዲሁም ከአማራና አፋር ክልል ኃይሎች ጋር እያደረገ ባለው ጦርነት በራያ ቆቦና በአፋር ክልል አካባቢዎች የተዛባ መረጃ እያሰራጨ መሆኑን ነዋሪዎች ለአሜሪካ ድምጽ ራዲዮ ተናግረዋል። በዚህም በራያ ቆቦ ከትናንት በስቲያ ሌሊት ጀምሮ ህወሓት ቆቦን ተቆጣጥሯል የሚል መረጃ ሲሰራጭ እንደነበር የተናገሩት ነዋሪዎቹ መሬት ላይ ያለው ሀቅ ግን ይህ እንዳልሆነ ይናገራሉ። ይሁን እንጂ በቆቦ ከተማ ባንክና የመሳሰሉ አገልግሎቶች እየተሰጡ እንዳልሆነና ከከተማ ውጪ ባሉ ራቅ ያሉ አካባቢዎች ላይም የተኩስ ድምጽ እንደሚሰማ ተናግረዋል። ነዋሪዎችም ጦርነቱን ሽሽት ወደ ወልዲያ እንቅስቃሴ እያደረጉ እንደሆነና ነገር ግን በቆቦና በወልዲያ መካከል ያለው የአልኋ ድልድይ በክረምቱ ዝናብ ምክንያት በጎርፍ በመወሰዱ ምክንያት ባሉበት ለመቆም መገደዳቸውን ገልጸዋል። በተጨማሪም በአፋር ክልል ያሉ ወረዳ ህወሓት በሚተኩሰው ከባድ መሳሪያ ንጹሃን ተጎድተው ወደ ሆስፒታል እየገቡ መሆናቸውን ዘገባው አመልክቷል። ህወሓት በራያ ግንባር ዞብል በሚባል አካባቢ ሰርጎ ለመግባት ያደረገው ጥረት አለመሳካቱንና ለሽንፈት መዳረጉን ደግሞ የአካባቢው ምንጮቻችን ነግረውናል። በተመሳሳይ ጦርነቱ እየተካሄደ ባለባቸው በግዳን፣ በዞብልና በተኩለሽ አካባቢዎች ጦርነቱ መቀጠሉን ሮሃ ሰምታለች። ሶስተኛ ቀኑን በያዘው በዚህ የሰሜን ኢትዮጵያው ጦርነትም በቆቦ ከተማና በአካባቢው የሚኖሩ የህብረተሰብ ክፍሎች በስጋት ውስጥ መሆናቸውን እየተናገሩ ነው። አብን የትግራይ ህዝብ ከህወሓት ቡድን ነፃ ለመውጣት የሚያደርገውን ጥረት ከህዝቡ ጎን ሆኜ አግዛለሁ አለ። የአማራ ብሔራዊ ንቅናቄ አብን በህወሓትና በመንግስት መካከል ለሶስተኛ ጊዜ የተጀመረውን ጦርነት አስመልክቶ ባወጣው መግለጫ ህወሓት ሶስተኛውን የወረራ ጦርነት በህዝባችንና ሀገራችን ላይ በይፋ አውጇል ብሏል። ስለሆነም የአማራና የአፋር ህዝብ የቡድኑ ወረራ ቀጥተኛ ሰለባና ገፈት ቀማሽ በመሆኑ ጦርነቱን የመመከት ድርብ ኃላፊነት ያለበት መሆኑ ይታወቃል ሲል አስፍሯል። በመሆኑም ጥቃቱ በተከፈተባቸው ግንባሮችና ሌሎች አካባቢዎች የሚገኘው ህዝብ ለጠላት ፕሮፓጋንዳ ጆሮ ባለመስጠት ለጥምር ጦሩና ለመከላከያ ሰራዊቱ ያልተቆጠበ የስንቅና የሞራል ድጋፍ እንዲሰጥ ጥሪውን አስተላልፏል። ፓርቲው ለትግራይ ህዝብ ባስተላለፈው መልእክት ደግሞ በስምህ የሚነግደው የህወሓት ቡድን ከመላው ኢትዮጵያውያን ጋር ያለን ትስስር ለመበጠስና የኢትዮጵያዊ ማንነት ለመንቀል በማያባራ ጦርነት ውስጥ እንዳስገባ እወቅ ብሏል። ቡድኑ በኢትዮጵያ ህዝብ ላይ በተለይም በአማራና በአፋር ህዝብ ላይ ያደረሰው ጉዳት ያልተናነሰ ጉዳት በትግራይ ህዝብ ላይ እንዳደረሰ ምስክርና አስረጅ ለትግራይ ህዝብ እንደማያስፈልገውም አስፍሯል። በመሆኑም ልጆችን ከጉያህ እየነጠቀ ጥሪትን እያሟጠጠና አግቶ በመያዝ ከሌሎች ኢትዮጵያውያን ጋር በአንድነትና በሰላም እንዳትኖር ጋሬጣ የሆነብን ቡድን ከራስ ላይ አሽቀንጥረ በመጣል ራስን ነፃ እንድታወጣ ሲል ጥሪ አቅርቧል። በዚህም አብን ከትግራይ ህዝብ ጎን እንደሚቆምና ህዝቡን እንደሚያግዝ ቃል ገብቷል። አብን ለኢትዮጵያ ህዝብ ባስተላለፈው መልእክቱ ደግሞ የቡድኑ ዓላማ ኢትዮጵያን ለመበተንና መላ ኢትዮጵያውያን እርስ በርስ ለማባላት ቆርጦ የተነሳ ጠላት መሆኑ የታወቀና ሁሉም ኢትዮጵያውያን ግንዛቤ የተያዘበት ጉዳይ ነው ብሏል። ፓርቲው በመግለጫው ህወሓትን ልንዋጋው የሚገባው ገና ከመነሻው እንጂ በእያንዳንዳችን በር ላይ ሲደርስ ባለመሆኑ ሁሉም ኢትዮጵያውያን ቡድኑንና የቡድኑን ተከፋይ ከሆኑ ሚዲያዎች ሐሰተኛ ፕሮፓጋንዳ ራሱን እንዲጠብቅና በጀግነት እየተዋጋ ላለው ጥምር ጦር እና ለመከላከያ ሰራዊቱ ሙሉ ድጋፉን እንዲሰጥ ጥሪ አስተላልፏል። የፌዴራልና የክልል መንግስታት የህወሓት ኃይል በየጊዜው የሚደቅነውን የጦርነት ስጋት ለአንዴና ለመጨረሻ ጊዜ እልባት የሚያገኝበትን እና የቡድኑን ህልውና መክሰምን ግብ ያደረገ የጦር፣ የዲፕሎማሲና የፕሮፓጋንዳ እቅድ ስራ ላይ እንዲያውሉ ጠይቋል።
የኢትዮጵያ አየር ኃይል ከ2 ቀናት በፊት በሱዳን ድንበር መትቼ ጥዬዋለሁ ያለው አውሮፕላን ሩሲያ ሰራሽ መሆኑን ገለጸ። ንብረትነቱ በግልጽ ያልተገለጸ አውሮፕላን ለህወሓት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በኢትዮጵያ አየር ኃይል ተመቶ መውደቁ በመንግስት አካላትና በወታደራዊ አዛዦች ከቀናት በፊት መገለጹ ይታወሳል። የአገሪቱን አየር ክልል ጥሶ እንደገባ በተደረገ ማጣራት የተረጋገጠው አንቶኖቭ 26 የተሰኘው የራሽያ ስሪት የሆነ አውሮፕላን እንደሆነ የኢፌዴሪ አየር ኃይል አስታውቋል። በዚህ መሰረት ነሐሴ 17 ቀን 2014 ዓ.ም ከምሽቱ 2 ሰዓት ከ50 ላይ በአየር ኃይል ራዳር የታየው አውሮፕላኑ በተከለከለ ቀጠና በመግባቱና በተደረገው ማጣራት ያልተፈቀደለት መሆኑ በመረጋገጡ ከምሽቱ 3 ሰዓት ከ30 ላይ ተመቶ መውደቁን ሌተናል ጀነራል ይልማ መርዳሳ ገልጸዋል። አውሮፕላኑ የመጫን አቅሙ 5 ቶን ሲሆን 40 ወታደሮችን ከነሙሉ ትጥቃቸው እንደሚይዝና አጠቃላይ ክብደቱም 24,000 ኪሎ ግራም እንደሆነ ነው የተጠቆመው። የተሰጠውን ማስጠንቀቂያ በመተላለፍ የኢትዮጵያን የአየር ክልል ጥሶ የገባውን አውሮፕላን የተኩስ ሕግ በሚፈቅደው መሰረት አየር ኃይል በታጠቀው የውጊያ አቅም በወሰደው የተሳካ እርምጃ ተመቶ መውደቁን የአየር ኃይል ዋና አዛዡ ሌተናል ጀነራል ይልማ መርዳሳ ተናግረዋል። የአየር ኃይሉ ዋነኛ ተልዕኮ ማንኛውም ያልተፈቀደለት አውሮፕላን የአገሪቷን ሉዓላዊ የአየር ክልል ጥሶ እንዳይገባ ማድረግ መሆኑን ያስታወሱት ሌተናል ጀነራል ይልማ መርዳሳ አየር ኃይሉ በታጠቃቸው ዘመናዊ መሳሪያዎች በመታገዝ የአየር ክልሉን ለ24 ሰዓታትና ለ7 ቀናት ያለማቋረጥ እንደሚያስከብር በብሔራዊ ቴሌቪዥኑ በሰጡት መግለጫ አረጋግጠዋል። በህወሓት ደጋፊነታቸው የሚተቹት ዶክተር ቴዎድሮስ አድሃኖም ለተራቡ ቤተሰቦቼ ገንዘብ መላክ አልቻልኩም አሉ። በህወሓት ደጋፊነታቸው የሚተቹትና የቡድኑ አባል የነበሩት የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ አድሃኖም ትግራይ ለሚገኙ የተራቡ ቤተሰቦቻቸው ገንዘብ መላክ እንዳልቻሉ ተናግረዋል። ቤተሰቦቼ ትግራይ ናቸው፣ ብር ልልክላቸው እፈልጋለሁ፣ ግን ገንዘብ ልልክላቸው አልቻልኩም ብለዋል። ጋዜጣዊ መግለጫ ላይ ባደረጉት ንግግር ዶክተር ቴዎድሮስ አክለውም ማን እንደሞተ ማን በህይወት እንዳለ አላወቅኩም ሲሉ ተደምጠዋል። ጦርነቱ ከተነሳ ወዲህ ትግራይ እንደ ባንክ፣ ስልክ፣ ኢንተርኔት፣ መብራት ያሉ መሰረታዊ አገልግሎቶች ተቆራርጣ ቆይታለች። የቀድሞ የኢትዮጵያ ጤና ሚኒስትርና የአሁኑ የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ አድሃኖም ጦርነቱ ስላሳደረባቸው የከፋ ተጽዕኖ ሲናገሩ ይህ የመጀመሪያቸው አይደለም። ባለፈው ሳምንት በትግራይ ያለው ሁኔታ ከዩክሬን የባሰ ነው። ዓለም ለዩክሬንና ለትግራይ በእኩል መጠን ምላሽ የማይሰጠው፣ እርዳታም በበቂ ደረጃ ለትግራይ የማያቀርበው ዘረኝነት ስለሰፈነ ነው ሲሉ መናገራቸው ይታወሳል። ያለምንም ማጋነን የትግራይ ሰብአዊ ቀውስ ከዩክሬን የባሰ እንደሆነ ልነግራችሁ እወዳለሁ። ከወራት በፊትም ይህንን ተናግሬያለሁ። የትግራይ ሕዝብ የቆዳ ቀለሙ ነው ትኩረት ለመነፈጉ ምክንያቱ ብለዋል። ከዚህ ቀደም የኢትዮጵያ መንግስት ዶክተር ቴዎድሮስ ለትግራይ ኃይሎች መሳሪያ በማቀበል ተባብረዋል ሲል ቢከስም ዋና ኃላፊው ክሱን አጣጥለዋል። ወገንተኝነት እንዳሳየው የሚጠቁሙ ሪፖርቶች ሐሰተኛ ናቸው ብለዋል። ይሁን እንጂ ዶክተር ቴዎድሮስ አድሃኖም ህወሓት በሚያደርጋቸው ኢሰብአዊ ድርጊቶች ላይ አስተያየት ሲሰጡ አይሰሙም። በተቃራኒው መንግስትን በእያንዳንዱ ድርጊቱ ሲኮንኑ ይሰማሉ የሚል ትችት ይቀርብባቸዋል። ከዚህም ባለፈ በጦርነቱ ወቅት በትግራይ ክልል ያለውን የሰብአዊ አቅርቦት ብቻ እንጂ በአፋርና በአማራ ክልል ያለውን አስከፊ ሁኔታ አይተው እንዳላየ ያልፋሉ በሚልም ይወቀሳሉ።
I will tell you my own story. I have many relatives there. I want to send them money. I cannot send them money. They're starving, I know. I cannot help them. I cannot help them. I can help them. I can share from what I have. I cannot do that because they are completely sealed off. I want to speak to them. It's a long time since I have spoken to them. I can't speak to them. I don't know even who is dead or who is alive.
የሱዳን ፕሬዝዳንት አብዱልፈታህ አልቡርሃን ወታደራዊ ሹምሽር አደረጉ። ወታደራዊ ሹምሽሩ በጊዜያዊ ወታደራዊ መሪው ጀነራል አብዱልፈታህ አልቡርሃን የተደረገ ነው። ከአሁን ቀደም አዲስ የአየር ኃይል ወታደራዊ አመራሮችን የሾሙት ቡርሃን የምድር ጦርን ጨምሮ በዘመቻ መምሪያና በወታደራዊ ሎጂስቲክስ መምሪያዎች ሹምሽር አድርገዋል። በሹምሽሩ መሰረትም ምክትል ጠቅላይ ኢታማዦር ሹም ለአስተዳደር ሌተናል ጀነራል ሙናዋር ኦስማን ንቁድ እና ምክትል ጠቅላይ ኢታማዦር ሹም ለስልጠና ሌተናል ጀነራል አብዱላሂ አልበሽር አህመድ አልሳዲቅ የአንደኛ ሌተናል ጀነራልነት ማዕረግን አግኝተው በጡረታ ከጦሩ እንዲሰናበቱ ተደርጓል። የምድር ጦር አዛዥ ሌተናል ጀነራል ኢሳ መሐመድ ሐሰን ከራር እንዲሁም የሌተናል ጀነራልነት ማዕረግን ያገኙት ሜጀር ጀነራል አህመድ ኡመር ሸናን በተመሳሳይ መልኩ ጡረታ ወጥተዋል። ሌሎች የሌተናል ጀነራልነት የማዕረግ እድገቶችና ሹመቶችም ተሰጥተዋል። በዚህም ሜጀር ጀነራል አብዱል ሐሚድ ኢስማኤል ሌተናል ጀነራል ተብለው በምድር ጦር አዛዥነት ተሹመዋል። እንደ ሀገሪቱ ዜና አገልግሎት ዘገባ ሜጀር ጀነራል አብዱል ማህሙድ አህመድ ሁሴን አጃሚ፣ ሜጀር ጀነራል ናስር አልዲን አብዱል ቀይም አህመድ አሊና ሜጀር ጀነራል ሙባረክ ኮቲ ካጁር ከምቶር ደግሞ የጦር ኃይሎች ዋና ኢንስፔክተር ሆነው በቡርሃን ተሹሟል። የጦሩ ጠቅላይ አዛዥ ጦሩን በአዲስ መልክ ለማደራጀት ያስችላሉ ያሏቸውን ሌሎች ሹምሽሮችንም አድርገዋል። ሆኖም ቡርሃን የሀገሪቱን ጦር ኃይሎች መሪ ጠቅላይ ኢታማዦር ሹም ጀነራል መሐመድ ኡስማን አልሁሴንን ከስልጣናቸው አላነሱም። ሹምሽሩ ቡርሃን በወታደራዊ መፈንቅለ መንግስት የጠቅላይ ሚኒስትር አብደላ ሐምዶክ መንግስትን አስወግደው ስልጣን ከያዙበት ካሳለፍነው ወርሃ ጥቅምት ወዲህ የተደረገ ወታደራዊ እርምጃ ነው። በወቅቱ የሀገሪቱን ጦር በአዲስ ማደራጀታቸውና የተለያዩ ሹመቶችን መስጠታቸው ይታወሳል። ቡርሃን የሱዳንን ሉዓላዊ የሽግግር ምክር ቤት በፕሬዝዳንትነት እንደሚመሩም ይታወቃል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።